ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? አርሰናል የሰሜን ለንደን ደርቢን 3-1 በሆነ ውጤት አሸንፈዋልና የሰሜን ለንደኖቹ አርሰናሎች ወደ ላይ ከፍ ማለታቸውን ቀጥለዋል። በፕሪሚየር ሊጉም የመሪነት ደረጃቸውን አስጠብቀው መቀጠል ችለዋል። ከ8 ጨዋታ 21 ነጥብ በመሰብሰብ አርሰናሎች የፕሪሚየር ሊጉ መሪ ሆነው መቀጠላቸውን አረጋግጠዋል። የአርሰናልና ቶተንሃም ጨዋታ ከመጀመሩ በፊት በርካታ ሰዎች ከፍተኛውን የሆነ ግምት ለቶተንሃም ነበር የሰጡት። ቶተንሃሞችም መጀመሪያ የሚታወቁበትን አጨዋወት ስልት ነው ይዘው የመጡትና ጠብቀው ወይም ደግሞ ተከላክለው በመልሶ ማጥቃት አርሰናልን ለመጉዳት ነበረ ቶተንሃሞች ተዘጋጅተው የገቡት። ነገር ግን ዛሬ እድል ከነሱ ጋር አልሆነችም። ሳይፈሩ ወደፊት እያመሩ የተጫወቱት አርሰናሎች 3-1 በሆነ ውጤት ማሸነፍ ችለዋል። በርካታ ሰዎች አሁን የቶተንሃምን የአጨዋወት ስልት እየተቹት ይገኛሉ። በእርግጥ ቶተንሃም ይህኛውን ስልት ተጠቅሞ ያለፉትን 14 ጨዋታዎች ሳይሸነፍ መጓዝ ችሏል። ነገር ግን ዛሬ ይዞት የገባው ወይም ደግሞ የተጠቀመው ስልት አላዋጣውም፣ በአርሰናል ተሸንፏል። የመጀመሪያውን ጎል ቶማስ ፓርቴ ነው በ20ኛው ደቂቃ ላይ ጎሉን ያስቆጠረው። የሚገርመው ነገር ታዲያ ከኳስ ጀርባ 10 ተጫዋቾች ነበሩ፣ የቶተንሃም 10 ተጫዋቾች ነበሩ። ነገር ግን ቶማስ ፓርቴ ከርቀት በግሩም ሁኔታ የመታት ኳስ ወደ ጎልነት ተቀይራለችና ቶተንሃሞች ታዲያ በዚህ ሰዓት እየተከላከሉ ነበረ። ከሃሪ ኬን በስተቀር ያሉት ተጫዋቾች በአጠቃላይ ከኳሷ ጀርባ ነበሩ። ቢሆንም ግን ጎሉ ተቆጥሯል። ይሁንና ቶተንሃሞች አልፎ አልፎ የሚታወቁበትን ጨዋታ ሲጠቀሙ ነበርና ያ ጨዋታቸው ደግሞ ረድቷቸዋል። ቡካዮ ሳካ መጀመሪያ ላይ ያጠፋው ጥፋት አለ። ኳሱን ይዟል። በርካታ የአርሰናል ተጫዋቾች ወደፊት መጥተውለታልና ኳሱን መልቀቅ ሲገባው ኳሱን እየገፋ ወደ መሃል ለመግባት ባደረገው ጥረት ኳሱን ተነጥቋል። ከዚያ ወዲያው ነው ሶን ያገኘውና ሶን ካገኘ በኋላ ኳሱን ለቀቀውና ቶተንሃሞች በሚታወቁበት የአጨዋወት ስልታቸው ወደፊት ማምራት ችለዋል። ከዛ በኋላ የፍጹም ቅጣት ምት ሊሰጥ ችሏል። ያው በተፈጠረ ስህተት ማለት ነው። እዛ መሀል ላይ አርሰናሎች ትንሽ ተረባብሸው ነበረ። ቢሆንም ግን የፍጹም ቅጣት ምት ተሰጥቷል ሪቻርልሰን ላይ ጋብርኤል በሰራው ጥፋት ምክንያትና በ31ኛው ደቂቃ ላይ ሃሪ ኬን በግሩም ሁኔታ መሀል ለመሀል መቷት ኳሷን ወደ ጎልነት ቀይሯል። ለእረፍትም ጨዋታው በዚህ ሁኔታ ነበር የተጠናቀቀው። ከእረፍት መልስ ታዲያ አርሰናሎች ወደ መሪነታቸው ለመመለስ 4 ደቂቃ ብቻ ነው የፈጀባቸውና የሁጎ ሎሪስን ጥፋት በመጠቀም ጋብሪኤል ጂሰስ ሁለተኛውን ጎል አስቆጥሯል። የሁለተኛው ጎልም ሲቆጠር ከመጀመሪያው ጎል ጋር ተመሳሳይነት አለውና ወደ 9 የሚጠጉ የቶተንሃም ተጫዋቾች አሁንም ከኳስ ጀርባ ነበሩ። ሳካ ኳሱን ሲመታና ማንም ሰው ወደፊት ተጠግቶ ሳካን ኳሱን እንዳይመታው ያጨናነቀው ተጫዋች የለም። በተለይ ሶን ነበር አጠገቡ የነበረውና ሶን ኳሱ ስታልፍ ዝም ብሎ ቆሞ ሲያይ ነበረና 9 ተጫዋቾች ነበሩ። አሁንም የሁለተኛው ጎል ሲቆጠር ከዛ በኋላ ሁጎ ሎሪስ ኳሱን አልያዘም ነበረ። እሱ የመለሰው ኳስ ኤመርሰን ሮያልን በመንካት እዛ መሀል ላይ ተጨነጋግፎ በሁጎ ሎሪስ ስር ካለፈ በኋላ ነው ጋብሪኤል ጂሰስ ብልጠቱን ተጠቅሞ ኳሷን ብቻ እየተከተለ በመሄድ ከዛ በኋላ ኳሷን ወደ ጎልነት የቀየረው። አርሰናሎች ታዲያ ከዚህ በኋላም ተጭኖ መጫወታቸውን አልተውም። ቢሆንም ጨዋታው ትንሽ የተመጣጠነ አይነት ነበረው። ቶተንሃሞችም ወደፊት እየሄዱ ይጫወቱ ነበረ። ነገር ግን እድል መፍጠር አልቻሉም። የአርሰናል ተከላካይ መስመሩ ዛሬ የሚገርም ነበረና በሚገርም ሁኔታ ቶተንሃሞች እንደፈለጉ እንዳይንቀሳቀሱ ሲያደርጓቸው ነበረና በ62ኛው ደቂቃ ላይ ደግሞ ከየት መጣ ሳይባል ኤመርሰን ሮያል ያለ ምንም ጥቅም ቀይ ካርድ አግኝቷል። ሜዳ ላይ ነበረ ጋብሪኤል ማርቲኔሊን ቁርጭምጭሚቱ አካባቢ የረገጠውና መጥፎ foul ነበረ። ተጫዋቹን በሰዓቱ ሲጮህ ነበረና ኤመርሰን ሮያል ተገቢ ያልሆነ ጥፋት ነበር የሰራውና የደርቢነቱን ድባብም እንዲደበዝዝ ያደረገው ይህ የኤመርሰን ሮያል ጥፋት ነውና በ62ኛው ደቂቃ ላይ በቀይ ካርድ ነው ከሜዳ የተሰናበተው። ከዛ በኋላ አርሰናሎች ቀጣይ ሶስተኛውን ጎል ለማስቆጠር 5 ደቂቃ ብቻ ነው የፈጀባቸው። ግራኒት ዣካ በግሩም ሁኔታ ጎሉን አስቆጥሯል። አርሰናሎችም 3-1 በሆነ ውጤት ማሸነፍ ችለዋል። እንደ አጠቃላይ የዛሬውን የአርሰናል ጨዋታ ኮከብ ተጫዋች መምረጥ በጣም ነው የሚከብደው። ሁሉም ተጫዋቾች በሚባል መልኩ ምርጥ ሆኖ ነበር ያሳለፉት። እንደ አጠቃላይ አርሰናል 65% የኳስ ቁጥጥር ነበረው። በእርግጥ ለረጅም ጊዜ ኳስን ይዞ ሲጫወት አርሰናል ነውና 65% የኳስ ቁጥጥር ነበረው። ቶተንሃም ደግሞ 35% ነው የኳስ ቁጥጥሩ። አርሰናሎች 748 ጊዜ ኳስን የነኩ ሲሆን ቶተንሃሞች ደግሞ 462 ጊዜ ነው ኳስን የነኩትና አርሰናሎች ከ300 ጊዜ በላይ ቶተንሃምን በመብለጥ ነው ኳስን የነኩትና አርሰናሎች 566 ጊዜ ኳስን ተቀባብለዋል። ቶተንሃሞች ደግሞ 305 ጊዜ ነው ኳስን የተቀባበሉት። አርሰናሎች 22 ሙከራ አድርገዋል። ከዛ ውስጥ ዘጠኙ ኢላማውን እየጠበቀ ነበርና አርሰናሎች ወደፊት ገፍተው ሲጫወቱ ነበርና ብዙ እድሎችንም ሲፈጥሩ ነበረ። ቶተንሃሞች ሰባት ሙከራ ነው ያደረጉት። ከዛ ውስጥ ኢላማውን የጠበቀው ሶስት ብቻ ነው። ለማንኛውም አርሰናሎች በሚገርም ሁኔታ ቶተንሃምን በማሸነፍ መሪነታቸውን አስቀጥለዋል። የግራኒት ዣካ የመሪነት ባህሪ እየተደነቀ ይገኛል። በተለይ የመጀመሪያውን ጎል ካስቆጠሩ በኋላ ሁሉም ተጫዋቾች ተሰብስበው አንድ ላይ ትኩረታቸውን ሰብሰብ አድርጎ እንዲጫወቱ ሲመክር ነበርና ግራኒት ዣካ በዛሬ ዕለት ምርጥ ነበረ። እንዲሁም ለዚህ ጨዋታ ወደ ኋላ ተመልሶ ሊጫወት ይችላል ሲባል ነበር። ነገር ግን እንደ መጀመሪያው ወደፊት እያለፈ ነበረ ሲጫወት የነበረውና ግራኒት ዣካ የመሪነት ሚናውን ያሳየበት ጨዋታ እንደ ዘንድሮ ሲያደርግ እንደነበረውም ወደፊት እየሄደ የተከላካይ ግብ ክልል ውስጥ በመግባት ነበረ ጨዋታውን ሲጫወት የነበረውና ግራኒት ዣካ ምርጥ የሚባል አቋም ነው ያሳየው። ሌላኛው የዚህ ጨዋታ ኮከብና ምርጥ ሆኖ ያሳለፈው ተጫዋች ቢኖር ዊሊያም ሳሊባ ነው። ዊሊያም ሳሊባ የዚህ ጨዋታ ብቻ አይደለም፣ የእስካሁኑ የፕሪሚየር ሊጉ ኮከብ ተጫዋች ነው ቢባል ማጋነን አይሆንም። ተጫዋቹ 720 ደቂቃን ተጫውተዋል። ገና 21 ዓመቱ ነውና እስካሁን 8 ጨዋታዎችን ለአርሰናል በፕሪሚየር ሊጉ አድርጓል። አንድም ጊዜ በአጥቂ ወይም ደግሞ በየትኛውም አይነት ተጫዋች አልተታለለም። እስካሁን ባደረጋቸው ጨዋታዎች እስካሁን አንድም ጊዜ ዊሊያም ሳሊባን ያለፈው ተጫዋች የለምና ዊሊያም ሳሊባ የእስካሁኑ የፕሪሚየር ሊጉ ምርጥ አጥቂ ነው ቢባል ማጋነን አይሆንም። 71 ጊዜ ኳስን ከተቃራኒ አጥቂዎች መቀበል ችሏልና በዚህም በፕሪሚየር ሊጉ ምርጥ የሆነ ወይም ደግሞ አንደኛ ደረጃ ላይ የሚገኝ ተጫዋች ያደርገዋል። በዛሬው ጨዋታ ብቻ 11 ጊዜ ኳስን ከቶተንሃም አጥቂዎች ተቀብሏልና ይህም ታዲያ በአንድ ጨዋታ በርካታ ኳስን የነጠቀ፣ በለንደን ደርቢ ጨዋታ ማለት ነው፣ በርካታ ኳስን የነጠቀ ተጫዋች ያደርገዋልና በፕሪሚየር ሊጉ እስካሁን በተደረጉ ጨዋታዎች 71 ጊዜ ኳስን ከተቃራኒ ተጫዋቾች እግር መንጠቅ የቻለ ምርጥ ተከላካይ ነው። በዛሬው ጨዋታ ላይ ደግሞ 96 የተሳካላቸውን ኳሶች ማቃበል ችሏል። 79 ጊዜ ኳስን ነክቷል። 71 ጊዜ ኳስን ማቃበል ችሏልና ዊሊያም ሳሊባ የጨዋታው ኮከብ ነው ቢባል ማጋነን አይሆንም። በተለይ እርጋታው ተረጋግቶ መሀል ላይ የሚጫወተው መንገድ በጣም የሚያረካ ተጫዋች ነውና ደስ የሚል ተጫዋች ነው። ኳስን በተለይ በአጥቂዎች መሀል የግብ ክልል አጠገብ ሆኖ በአጥቂዎች መሀል ይዞ ሲወጣ ሁሉ ለበርካታ የአርሰናል ደጋፊዎች የሚያስጨንቅ ሁኔታ ቢሆን ግን የ21 ዓመቱ ዊሊያም ሳሊባ በሚገርም ሁኔታ አልፎ ኳሱን ለአርሰናል የመሀል አማካይ ተጫዋች አቃብለዋል። ለማንኛውም አርሰናሎች በሚገርም ሁኔታ የለንደን ደርቢን ጨዋታ አሸንፈዋልና እስቲ አንዳንድ እውነታዎችን እንመልከት። ዛሬ የተመዘገቡ አንዳንድ እውነታዎች አሉ። የመጀመሪያው የሃሪ ኬን ሪከርድ ነው። ሃሪ ኬን አዲስ ሪከርድ አስመዝግቧል። ከሜዳ ውጪ 100 ጎል ያስቆጠረ የመጀመሪያው የፕሪሚየር ሊግ ተጫዋች መሆን ችሏል። ሃሪ ኬን አርሰናል ላይ ባስቆጠራት የፍጹም ቅጣት ምት 100ኛ ጎሉን አስቆጥሯል፣ ከሜዳ ውጪ ማለት ነው። ይህም አዲስ ሪከርድ ነው። አምስት ጊዜ የቶተንሃም ተጫዋቾች ኤምሬትስ ላይ ቀይ ካርድን ተመልክተዋልና የቶተንሃም ተጫዋቾች ታዲያ በርካታ ቀይ ካርድን የተመለከቱት በኤምሬትስ ሜዳ ላይ ነውና እነዚህ ዛሬ የተመዘገቡ ሪከርዶች ናቸው። ሃሪ ኬን በለንደን ደርቢ በርካታ ጎሉን ማስቆጠሩን ቀጥሏል። 14ተኛ ጎሉን በዛሬው ዕለት አስቆጥሯልና ሃሪ ኬን በለንደን ደርቢ ያለው ሪከርድ ጥሩ ቢሆንም ግን በፕሪሚየር ሊጉ ግን አርሰናልን ማሸነፍ አልቻለም። ለማንኛውም አርሰናሎች የዛሬውን የለንደን ደርቢ ጨዋታ አሸንፈዋል። ወደ ላይ መገስገሳቸውን ቀጥለዋል። በ21 ነጥብ ፕሪሚየር ሊጉን እየመሩት ይገኛሉ። ስምንት ጨዋታ ተጫውተዋል። ከስምንቱ ጨዋታ ሰባቱን አሸንፈው በአንዱ ብቻ በማንቸስተር ዩናይትድ በመሸነፍ በ21 ነጥብ የፕሪሚየር ሊጉ መሪ ሆነው የስምንተኛ ሳምንቱን ማጠናቀቃቸውን አረጋግጠዋል። ከዚህ በኋላ የፕሪሚየር ሊጉን ደረጃ የሚቀበላቸው የለም። ምክንያቱም ማንቸስተር ሲቲ የነገውን የማንቸስተር ደርቢ ቢያሸንፍ እንኳን ሁለተኛ ላይ ነው የሚቀመጠው፣ ምክንያቱም በ20 ነጥብ ስለሆነ ማለት ነው። ስለዚህ አርሰናሎች የፕሪሚየር ሊጉን የሳምንት መሪ ሆነው መጨረሳቸውን አረጋግጠዋል። ቀጣይ ሳምንት አርሰናሎች ከባድ ጨዋታ ነው የሚጠብቃቸው። በጣም ፈታኝ የሆነ ጨዋታ ነው የሚጠብቃቸው። በሚቀጥለው ሳምንት ሊቨርፑልን ነው እዚሁ ኤምሬትስ ስቴዲየም ላይ የሚያስተናግዱና ከዛ በኋላ ግን ስለ አርሰናል በእርግጠኝነት ማውራት እንጀምራለን። አርሰናል እስካሁን ጠንካራ ቡድን አልገጠመም የሚሉ በርካታ ሰዎች አሉ። ነገር ግን አሁን ከቶተንሃሙ ጨዋታ በኋላ በርካቶች ሀሳባቸውን እንደሚቀይሩ እርግጠኛ ነኝ። አርሰናል አሸናፊ ቡድን እየሆነ መሆኑን እያስመሰከረ ይገኛል። አርሰናል ቀይ ካርድ ካገኙ በኋላ ወይም ደግሞ ቶተንሃሞች ወደ 10 ተጫዋች ከወረዱ በኋላ በብዛት ወደ ቶተንሃም ክልል ቢያመራም ቀድሞውኑም በ11 ተጫዋቾችም ሆነው ሳለ አርሰናል ነበረ የበላይና ቀይ ካርዱ ብዙም ተጽዕኖ አልፈጠረም። ቢሆንም አሁን አርሰናል ሳምንት ከሊቨርፑል ጋር የሚያደርገውን ጨዋታ እንጠብቃለን። ከዛ በኋላ በእርግጠኝነት ስለ አርሰናል ማውራታችንን እንቀጥላለን። ቶተንሃም ሆትስፐር በ17 ነጥብ ያው ሶስተኛ ደረጃነቱን ይዞ ይቀጥላል። ምክንያቱም ቀጣዩ ክለብም ቢሆን አይደርስበትም። ለማንኛውም ቶተንሃም ሆትስፐር በቀጣይ ሳምንትም ከባድ ጨዋታ ነው የሚጠብቀው፣ ከብራይተን ጋር ነው የሚጫወተውና ዛሬ የአርሰናልና ቶተንሃምን ጨዋታ በተመለከተ ያቀረብኩላችሁ አጭር መረጃ ይህን ይመስላል። ደህና ቆዩኝ።